ሶደሬ አዲስ ዝግጅታችን ነው። በዛሬው ሶደሬ አዲስ ዝግጅታችን የጃኖ ባንድ አባላት ለራስህ ነው በሚል መጠሪያ የተሰየመውን አዲሱን አልበማቸውን አስመልክተው የሰጡትን ጋዜጣዊ መግለጫ ወደ እናንተ እናቀርባለን። አብራችሁን ቆዩ።
ያው አብዛኞቻችሁ ታውቁታላችሁ ብለን እንገምታለን። ምክንያቱም ብዙ ያደረግናቸው ቃለ መጠይቆች ላይ ይሄንን ነገር ተናግረነዋል። ያው የተመሰረተው የዛሬ 7 ዓመት ከ6 ወር ምናምን አካባቢ ነው። በትክክል ቀኑን ባላውቀውም ያው የተመሰረተበትን ዓላማና ምን ልናደርግ እንደተሰባሰብን ብዙዎቻችሁ ታውቁታላችሁ ብለን እናስባለን። ያው የተሻለ ሙዚቃ፣ የኢትዮጵያ ሙዚቃ በተሻለ ደረጃ ከራሳችን ወይ ደግሞ ከኢትዮጵያ ማህበረሰብ አልፈን በዓለም አቀፍ ደረጃ እግዚአብሔር እንደፈቀደ መልኩ ለመስራትና የተሻለ ነገር ለመፍጠር ነው የተሰባሰብነው። ተሰባስበን ያው 7 ዓመት ከምናምን አሳልፈናል። በዛ ሂደት ውስጥ ብዙ ነገሮች ሆነዋል። አንድ አልበም፣ አንድ ደግሞ ነጸብራቅ የሚል ዲቪዲ፣ አሁን ደግሞ ለሁለተኛውና አሁን ለተሰበሰብንበት ለራስህ ነው ለሚለው አልበማችን እዚህ ተገኝተናል። ስለመጣችሁ በጣም እናመሰግናለን።
ጃኖ ባንድ ከስሙ ብንጀምር ጃኖ የሚለው የኢትዮጵያ የክብር ጥለቱ የሚለበሰው ልብስ ነው። እናም ወጣቶች እንደመሆናችን መጠን ከዛሬ 7 ዓመት አንስቶ ሙዚቃው ላይ ጥረት እያደረግን ነው። እኛ የምንፈልገውን ነገር ለመስራት፣ የተሻለ ነገር ለመስራት ከመጀመሪያው አልበም ጀምሮ እስካሁን ሁለተኛው አልበም እስከወጣበት ድረስ ጥረት እያደረግን ነው። በዚህም በጣም ደስተኞች ነን። በጣም ብዙ ነገርን አይተናል። ማለት team work ብዙ ጊዜ በጣም አስቸጋሪ ነው እና እሱን ችግሮች እያለፍን ጥሩዎችንም ነገሮች እያየን አሁን እዚህ ደርሰናል። ቀሪም ደግሞ ለሌሎቹ ጓደኞች አስተላልፋለሁ።
ለተነሳው ጥያቄ ትንሽ ከሔዋንና ከኃይሉ ትንሽ ሰፋ ላድርገውና ያው ጃኖ ባንድ ከተመሰረተ 7 ዓመት ከተወሰኑ ወራት አስቆጥሯል። በዛ መሀል ሲጀመር ጀምሮ የነበሩ ሰዎች ነበሩ። እንደነ አቶ ኤርሚያስ አመልጋ የመሰሉ ሰዎች ባንዱ ላይ ትልቅ ተጽዕኖ ሲፈጥሩ የነበሩ፣ በ economic፣ በ idea ዎች፣ በተለያየ ነገር ውስጥ እየተሳተፈ ሲረዳን የነበረ ሰው ነው። አሁንም ደግሞ በሀሳብም ከአጠገባችን በተለያየ መንገድ እየረዳን ያለን ሰው ነው። ሌላው ደግሞ አዲስ ገሰሰ በፊት ማናጀራችን ነው። እሱም ትልቅ የ management አካሄዶችና መንገዶችን በጊዜው አሳይቶናል። እና ከዛ ባለፈ ደግሞ ሲጀመር ጃኖ ባንድ ያው ብዙ ጊዜ ተናግረነዋል። I don't know ለእናንተም ተናግረነው ይሆናል በተለያየ ጊዜያት የሙዚቃ style ኡ እንዴት እንደተፈጠረ፣ እንዴት ነው ጃኖ ባንድ የተፈጠረው ሁል ጊዜ የሚጠየቅ ጥያቄ ነበር። እና ይህን ጥያቄ በሰፊውም ባልመልሰው በመጠኑ የብዙ ሰዎች ውጤት ነው። ጃኖ ባንድ የ group ስራ ውጤት ነው። ወይ የኔ ብቻ አይደለም፣ ወይ ሃሌሉያ ብቻ አይደለችም፣ ወይ ኃይሉ፣ ወይ ሳሚ፣ ወይ ሔዋን ብቻ፣ ወይም ሌሎቹም ሙዚቀኞቹ እነ ሚኪ ብቻ አይደለም እና የ group ስራ ውጤት ነው። እና በመጣንባቸው መንገዶች ሁሉ የ group ስራ እንደመሆኑ መጠን በጣም በጣም በቃ አስቸጋሪ የሆነ challenge ያለው ህይወት አሳልፈናል። ለምን ሲባል ለሙዚቃና ለሙዚቃ ብቻ ሲባል ማለት ነው። የተሻለ ሙዚቃን ለመስራት፣ ስታንዳርድ ያለው ሙዚቃን ለማቅረብ፣ እንደዚህ አይነት ስቱዲዮ፣ አሁን ያለውን ስቱዲዮ እንደዚህ ሲታይ ቀላል ይመስላል። እንደዚህ ማድረግ ለምንድን ነው? እንደዚህ አንድ ስፖንጅ ይመጣል ይገጠማል፣ አንድ መስታወት ይመጣል ይገጠማል፣ ያልቃል ስቱዲዮ ሊመስል ይችላል። ግን ውስጣችን መኖር አለበት። ትንሽ ይሄንን recording machine ለማስቀመጥ እዚህ ጋር ራሱ እና ለመቅዳት ውስጥ የሆነ ነገር ወይም ውስጥ ሊኖር ይገባል። እና በዚህ አጋጣሚ አሁን ያለውን ማኔጀራችን ሳሙኤል ተፈራን ማመስገን እፈልጋለሁ። ምክንያቱም በነበሩን የከባድ ውጣ ውረዶች ሙዚቃን ለመስራት ሲባል እንግዲህ አስቡት፣ ሙዚቃ ሌላው ዓለም ላይ በቀላሉ ነው እየተሰራ ያለው። እኛ ግን ውስጣችን ያለው ሙዚቃ ለማውጣት professional የሆነ አካሄድን ለመሄድ ብዙ ውጣ ውረዶችን አይተናል። ምክንያቱም በ group መንገድ ውስጥ ስትሄዱ፣ በ group ስራ ውስጥ አንደኛው በከባድ Speed ይሄዳል፣ አንደኛው ደግሞ ቀስ ብሎ ይሄዳል። ያ ቀስ ብሎ የሚሄድ ሰው ሁል ጊዜ ይጎትታል እና እንደዚህ እንደዚህ አይነት ጉዳዮች እየተፈጠሩ ብዙ ነገሮች ውስጥ እንድንገባ ሆነናል። እና ግን በዛ ሁኔታ ውስጥ ሳሙኤል ተፈራ እንደ ወንድምም እንደ አባትም እንደ በቃ እንደ ሁሉም እየመከረን እያነጸን እዚህ ደረጃ ደርሰናል። እና የመጀመሪያ አልበማችን ኤርታሌ የሚባለው አልበም ነበር። ኤርታሌ የሚለውን አልበም ስናወጣ መጀመሪያ አዲስ እንደመሆናችን መጠን የመረጥነው የሙዚቃ style፣ ወጣትነታችንም ጠቅላላ ተጨምሮ ጉልበቱን የሚገልጽ ነውና ኤርታሌ ደግሞ ሀገራችን ውስጥ ካሉ unique የሆኑ ቦታዎች የእሳተ ገሞራ ቦታ እና በጣም በቃ ጉልበትን የሚገልጽ ኃይልን የሚገልጽ ቦታ ነውና ያንን ኤርታሌ ብሎ መጀመሪያ ሳሚ ነው እንደውም ሀሳብ መጣው ስሙ የተሰየመው እና እንደዛ ወጣ። ኤርታሌ 10 ዘፈኖችን የያዘ አልበም ነበር። ከ10 ውስጥ አንድ ሁለት ሙዚቃዎች የጥላሁን ገሰሰ እና የዶክተር ጥላሁን ገሰሰ ሙዚቃና የአቶ ግርማ በየነ ሙዚቃ ይካተቱበታል። በዛ ሙዚቃ ውስጥ ሀሌና ሔዋን አልነበሩም። እንዳጋጣሚ ከትንሽ ቆይተው ነው የገቡት እና ከዛ በኋላ ግን ነጸብራቅ የሚባል አንድ documentary ሰርተናል፣ የድሮዎቹን አርቲስቶች በማክበር ማለት ነው። ከዛ በኋላ ደግሞ አሁን finally ትልቅ ስቱዲዮ ውስጥ ጣሊያን ሀገር mix የተደረገ፣ አሜሪካን ሀገር ከ200 በላይ አርቲስቶች የተሳተፉበት አልበም የተሳተፉበት sorry የተቀዱበት ስቱዲዮ ሉርሰን Mastering የሚባል ከ200 በላይ Grammy ም nominee ም እንደገና ያሸነፈም ቦታ ነው። ይህን ጉግል ማድረግ ይቻላል። እና ያንን chance አገኘን። ያንን chance ስናገኝ ወዲያው የተሰራንበትን የለፋንበትን ገንዘብ ነው እዛ ላይ invest አድርገን የሰራነው ይህን አልበም። እና ይህም እስካሁን የሚያሳየው ለሙዚቃው ካለን ፍቅር ጥማት የተነሳ ነው። እና አሁን ለራስ ነው የሚለውን አልበም ላይ ደርሰናል። ሁሉንም ከምናገረው የተወሰነ ሰው ደግሞ እየተናገረው ይሄዳል እና ይህን ይመስላል ብቻ ባጭሩ የመጣ ነው መንገድ ማለት ነው።
አንድ የቀረ ይመስለኝ ለራስ ነው የሚለው title ምን ማለት ፈልገን እንደወጣ ይመስለኛል። እና ለራስ ነው ማለት ጥሩ ብታረግ ለራስ ነው፣ ለሰው ጥሩ ብትሆን ለራስ ነው፣ ጥሩ ብትሰራ ለራስ ነው የሚለውን ነገር ለመናገር ነው። ወደፊትም ደግሞ አሁን ከትራፊክ አደጋ ጋር በተገናኘ ነገር እሱን ልናነሳ ፕላን አለን። ያው እንደምታውቁት ትንሽ የትራፊክ አደጋ በዝቷል እና እሱንም ደግሞ ወክለን ለመናገር ነው። የቀረውን ደግሞ ትንሽ እየቆየሁ እነግራችኋለሁ። አመሰግናለሁ።
ዘግይቶ ከኛም ሁሉ ዘግይቶ ነው የመጣውና የሚቀጥለውን እድል ለሚኪ መስጠት እፈልጋለሁ።
ያው እኔ ያው ሙዚቃውን በተመለከተ መናገር የምፈልገው ነገር ይኖራል። ምንድነው? በፊት ከሰራነው ነገር አሁን አንዳንድ element ኦችን፣ አንዳንድ የእኛን traditional የሆኑ element ኦችን፣ ሀሳቦችን ወደ ሙዚቃችን አካተናል። ከበፊቱ በሁሉም አይነት angle በኃይለኛ energy ም በጣም ጣፋጭ የሚሆኑ ዜማዎች የተሰባሰቡበት አልበምን ሰርተናል። አሁን ሐሙስ ይወጣል፣ ፊታችን ሐሙስ ይወጣል። እንግዲህ እግዚአብሔር ይርዳ ነው የሚባለው አይደል? በተስፋ።
የጃኖ ባንድ አባላት ከጋዜጠኞች የተለያዩ ጥያቄዎች ቀርበውላቸው ምላሽ ሰጥተዋል።
አሁን ኢትዮጵያ ውስጥ በ10 ዓመት ውስጥ የወጡትን አልበሞች ዝም ብለን review ብናደርጋቸው more of ቶሎ ይወጡና ቶሎ ይረሳሉ፣ ቶሎ ይወጡና ቶሎ ይረሳሉ። ለምን ያ ምንድን ነው ተብሎ critics ሲሰራበት የማህበረሰቡን የሚፈልገውን ነገር touch ያለማድረግ ነገር አለ። More of ይሄ ተደጋጋሚ idea ዎች ከዚህ በፊት ዘፋኞች፣ ከዚህ በፊት የነበሩ አንጋፋ ዘፋኞች ያነሱትን ነገር በተደጋጋሚ ሀሳቦች እና አዳዲስ ሀሳብ አለማንሳት ነው። እና እናንተ ከ cultural፣ historical፣ economical touch የሚያደርጉ ነገሮች።
አሁን እንደ ድንገት ትዊተር account ኣችሁን check ሳደርግ ነበር እና ያው ያን ያህል active አይደለም፣ ግን አንደኛው የተጻጻፋችሁት ከዊኬንድ ጋር ነው።
አቤል ተስፋዬ ስለ ጥላሁን ዘፈን እወዳለሁ እንወዳለን አይነት exchange ነበር እና ከሱ management ጋር ኢትዮጵያ ይገባል ይመጣል በዚህ ዓመት ተብሏል እና ያወራችሁት ነገር አለ ወይ? ያናገራችኋቸው ወይስ ምንም? ያው ከባድ ሊሆን ይችላል ግን ፕሮጀክት ለመስራት እንደሆነ ወይ እሱን ለማጀብ አይነት ወሬ አለ ወይ? ጭምጭምታውን ሰምተናል ግን ማንም confirm አላደረገም።
ለራስህ ነው የሚለው ምን ለማለት ተፈልጎ ነው? ርዕሱ ምንድን ነው መልእክት የሚያስተላልፈው? ሲቀጥል በውስጡ የያዙት ግጥምና ዜማዎች ወይም በአልበም ውስጥ ያሉት ስራዎች ድርሰቶቹ የማን ናቸው? እነማን ናቸው የተሳተፉበት በግጥምና በዜማዎቹ ላይ? መልእክቶች ውስጥ ምንን ይመስላሉ? አመሰግናለሁ።
ይሄ በሙዚቃ ማህበረሰብን መቅረጽ ይቻላል እና ከዚህ በፊት በነበራችሁ ስራዎች ላይ አንዳንድ ጥያቄዎች ይነሳሉ። የምናስተላልፋቸው መልእክቶች ወይም የምታስተላልፉት መልእክት ከጥንቃቄ አንፃር ምን ያህል ትውልድን የሚቀርጹ ናቸው ወይ የሚለው ነገር ብታብራሩልኝ ደስ ይለኛል። ከዚህ በፊት በነበረ አንዳንድ ስራዎች ላይ ብዙ የሚያጨቃጭቁ ነገሮችን ተመልክቻለሁ እና አሁን ላይ ከግጥሙም ማህበረሰቡን ከመቅረጽም አዲስ የሚመጣው ትውልድንም ደግሞ የተሻለ ነገርም ከማስተላለፍ አንፃር ምን ያደረጋችሁት ነገር አለ? አመሰግናለሁ።
የመጀመሪያው ጥያቄ እንደሚመስለኝ 7 ዓመት ከምናምን almost 8 ዓመት ያህል ቆይታችኋል። በ8 ዓመት ቆይታ ውስጥ ሁለት አልበም ብቻ መስጠት አላነሰም ወይ የሚል ጥያቄ ነው። ትክክል ነው፣ አንሷል። የኛም ተፈጥሯችን ወይ ደግሞ እግዚአብሔር የሰጠን ተሰጥኦ ብዙ ነገር ማበርከት የምንችልበት ነው። ግን ትልቅ ዓላማ ይዘን እየተንቀሳቀስን በትልቅ ደረጃ ስራችንን ለህዝብ ለማቅረብ ስለምንሞክር የሙዚቃውንም ደረጃ ከፍ ለማድረግ የተሻለ ድምፅና የተሻለ ሀሳብ ይዘን ለመቅረብ ስንሮጥ ስለነበርና ያው በህብረት መስራት የፈጠሩብን ተጽዕኖዎች ናቸው እነዚህን ሁለት ብቻ አልበሞች እንድንሰራ ያደረገን። በነገራችን ላይ ይህንን አልበም አሁን ለራስ ነው ብለን የሰየምነውን አልበም በምንሰራበት ሂደት ውስጥ በጣም ብዙ ዘፈኖች ናቸው የተሰሩት። አሁን እዚህ ላይ የሚለቀቁት 16 ዘፈኖች ናቸው። እኛ ግን ሰርተን የነበሩት ዘፈኖች ወደ 30 የሚጠጉ ዘፈኖች ነው ሰርተን የነበርነው። That means ሁለት አልበም መሆን የሚችል ዘፈን ነበር ስንሰራ የሰነበትነው የከረምነው ማለት ነው። ያንሳል፣ ግን ከዚህ በኋላ በሚቀጥሉት ጊዜያቶች እንደ እግዚአብሔር ፈቃድ በጣም አጭር በሚባሉ ጊዜያቶች ውስጥ አልበሞችን እየሰራን ለህዝብ ለማቅረብ በጣም ብዙ ዝግጅቶች አድርገናል። እንዳያችሁት ስቱዲዮም ገንብተናል። ከራሳችን አልፈን ሌሎቹንም የሚያሳትፍና ለሌሎቹም ድጋፍ ይሆናል ብለን ያሰብነውን ነገሮች አድርገናል። ከዛ ባሻገር እኔን በግል የሚመለከተኝ ጥያቄ መጨረሻ ላይ ስለተነሳ ነው። ማህበረሰብን የሚያንጽ እና መልካም መልእክትን የሚያስተላልፍ የሚል መልእክት ተነስቷል ከወንድማችን። አዎ፣ በመጀመሪያ አልበማችን ላይ በትክክል ማርዬ የሚለው ዘፈን ላይ የተሳሳተ መልእክት የሚያስተላልፍ ዘፈን አለ። እሱን በነበረው አጋጣሚ በ5 ቀን ውስጥ አልበም ስንቀዳ ትኩረት ሳናደርግ የተፈጠረ ስህተት ነው። በተለይ እኔ ራሴ ለዚህ ችግር ራሴን ተጠያቂ ማድረግ እወዳለሁኝ። ያጠፋሁት እኔ ነኝ። በጣምም ተጸጽቼበታለሁ። ሳላየው ነው የሆነው እንጂ purposely ወይ ደግሞ ሆን ተብሎ የተደረገ ነገር አይደለም። ካስተዋላችሁት ከዛ በኋላ መድረክ ላይ በምንጫወትበት ወቅቶች ላይ ይህንን ነገር ግጥሞቹን አስተካክዬ በስነ ስርዓት ለህዝብ በሚጠቅም መልኩ ነበረ ስንሰራው የነበረው። ከዚህ በኋላ ደግሞ አሁን የምናወጣውም አልበም ላይ ከዚህም በኋላ በሚቀጥሉት ሂደቶች ላይ በተቻለን አቅም እግዚአብሔር በሰጠን አቅም ልክ የተሻለ ነገርን ማህበረሰብንም ሀገርንም ህዝብንም የሚጠቅምና የሚወክል ነገር ነው የምንሰራው ብለን ቃል እንገባለን። ለተፈጠረው የመጀመሪያው አልበም ስህተት ግን እኔ በራሴ ይቅርታ እጠይቃለሁ፣ የኢትዮጵያ ህዝብንም የሚዲያው ማህበረሰብንም።
I think ኃይሉ የተወሰኑ አንድ ሶስት ጥያቄዎችን አንድ ላይ የሶስት ሰዎችን መልሷል። እኔ አንድ የተወሰኑትን እኔ ደግሞ ልመልስ።
አንደኛው ለራስ ነው የሚለው የአልበም title ምንድን ነው ትርጉሙ ለሚለው፣ ለራስ ነው። ብዙ ጊዜ አልበም ላይ ሲወጣ እኛ ሀገር በብዛት የተለመደው ከአልበም ውስጥ የአንዱን ዘፈን title መስጠት ነው የተለመደው። ግን እኛ ከበፊቱ አልበማችን ጀምሮ ቅድም እንዳወራውላችሁ ኤርታሌ ትርጉሙ ምን እንደሆነ ቅድም አብራርቻለሁ እና አሁን ደግሞ ይሄኛው አልበም ለራስ ነው ብለን ስናወጣ መጀመሪያ ላይ የተጀመረው እንደ ቀልድ በወሬ ውስጥ ነው። አሁንም ሳሚ ጋር ነው ዞሮ የሚመጣው እና ሳሚ እንደነገርኳችሁ ብዙ ነገር ውስጥ ሲረዳን የቆየ ሰው ነው እና አሁንም እየረዳን ያለ ትልቅ ሰው ነው። እና በዛ መሀል እኔና ኃይሉ ነበርን መጀመሪያ ላይ። እሱ በጣም stressed ሆኖ ተጨንቆ የነበረበት ሰዓት ላይ መተን ስለ አንድ ሙዚቃ፣ ይሄ ሙዚቃ ሰማሁ፣ ይሄንን ፊልም ምናምን ብለን እናወራለን። ከዛ እያወራን እያለ እባክህ ለራስህ ነው አለን ማለት ነው። ግን እንደዛ ነው መጀመሪያ እንደዛ ነው የተፈጠረው ማለት ነው ስሙ። እዛ እኛም ዞረን አንድ ቀን ሳሚ excited ሆኖ የሆነ ነገር ሊያወራልን ሲል ለራስ ነው አለ እና እንደዚህ እያለን ከዛ የሆነ ጊዜ ላይ ይህንን አልበም define የሚያደርግ ቃል ምንድን ነው ብለን ብዙ መጽሐፎችን ፈለግን። ብዙ በቃ ያልገባንበት ቦታ የለም። ለየት ያለ እኛን የሚገልጸን ስም ለመፈለግ ማለት ግዕዝ ውስጥ ሁሉ ገብተናል። እና ይህን ስም እንደ ቀልድ አሰብነው ቁጭ ብለን ለራስ ነው ለራስ ነው እንደ ቀልድ ነው ያወራነው እኛ። ለራስ ነው ምን ማለት ነው? ለራስ ነው አንድ ነገር ብታደርግ አሁን እዚህ ጋር ሚዲያ ለእናንተ ብናቀርብ information ብንሰጣችሁ ለራሳችን ነው ጥቅሙ። እናንተም ከኛ ብትወስዱ information ለራሳችሁ ነው። ሁላችንም እርስ በርሳችን የምናደርገው አኗኗር የምናደርጋቸው ድርጊቶች ዞሮ ዞሮ ለራሳችን ነው። ጥሩም አደረግን መጥፎም አደረግን፣ ሰውንም አዳንን ሰውንም ገደልን፣ ውጤቱ መጨረሻ ላይ ለራሳችን ነው። እና ስለዚህ ደግሞ በሌላ አቅጣጫ ደግሞ አንዳንድ ሰዎች ይመጣሉ ዙሪያችሁ ላይ አንድ ነገር ለራሱ ምግብ እየሰራ cook እያደረገ ልክ ለአንተ እንደሚሰራልህ አድርጎ ያወራልሃል። ይህን እንደዚህ አድርጌ ይህን ቀመሜበት ይህን ጨምሬበት ይላል። ከዛ ግን ለራሱ እኮ ነው እየሰራ ያለው ምግብ፣ ያን ምግብ አያቀምስህም። ስለዚህ ሰውዬ ለራስህ ነው ትለዋለህ። ገባችሁ ስላችሁ ነገር ብቻ ብዙ ነው ለራስ ነው የሚለው ትርጉም እና ለራስ ነው የሚለው የአልበም title ከዚህ ነው የመጣው። ሌላው ደግሞ The Weeknd ለተባለው ነገር ከ The Weeknd ጋር ምንም አይነት ግንኙነት የለም። ቢኖረን እኛም ትልቅ አርቲስት ነው፣ በጣም በደስታ ነው አይደለም The Weeknd any artist international level ላይ ያለ አርቲስት ብናገኝ ለእኛም፣ ምክንያቱም አላማችን ኢትዮጵያ ውስጥ ብቻ ቀርቶ እንዲቀር አይደለም፣ ሙዚቃችን ዓለም ላይ እንዲሰማ ስለምንፈልግ እነዚህ አይነት ሰዎች ደግሞ opportunity ውን ስለሚከፍቱ ይጠቅሙናል። እና The Weeknd ጋር የተጻፈው text ያየው እሱ የዛን ሰዓት ላይ ከብዙ አርቲስቶች ጋር connection እንዲኖረን text ኦች ይጻፋሉ። እንደዚህ እንደዚህ የኢትዮጵያ ባንድ ነው ጃኖ የሚባል ባንድ connection ኑን ለመፍጠር ማለት ነው። እንደዛ የተጻፈ text ነው የታየው እና ካለን ፍላጎትና ጥማት አንጻር ነው ይህንን የምናደርገው። እነዚህን ሁለት አስታውሻለሁ። ስለ ግጥምና ስለ ዜማ የሚቀር አለ። ሚኪ ደግሞ ስለ ሙዚቃው።
በእርግጥ እንደተባለው አሁን መጀመሪያ መናገር የምፈልገው የ lyrical content ኡና የሙዚቃው ይዘት የኢትዮጵያን አንድነት የሚናገር ነው ወይ፣ የኢትዮጵያን አሁን ባለው ሁኔታ ምናምን የተባለ ጥያቄ አለ። እውነት ለመናገር ይህ አልበም ብዙ ነገሮችን ይናገራል ብዬ አምናለሁ። እንደኔ ስንሰራም ከራሳችንም personal life ውስጥም ከነበረው situation ካሳለፍናቸው ጊዜያቶች ውስጥ የወጡ ዘፈኖች ናቸው። ብዙዎቹ ከኛ ጋርም relate የሚያደርጉ ብዙ ነገሮች ያሏቸው ዘፈኖች ናቸው። እና personally እንደኔ እንደ ራሴ እይታ አዎ እውነት ነው። በፊት ከሰራነው አልበም በጣም የተሻለ ሲዲ ነው። የተሻለ ነገር ሰርተናል። የተሻለ ነገር ለሀገራችን እናበረክታለን ብለን እናምናለን በደንብ። ነገር ግን ያው ስራ process ነው። እኛ አሁን እዚህ የምናቀርብላችሁ አልበም እኛ በራሳችንም በማህበራዊ ህይወታችንም Personal በሆነ ህይወታችን ውስጥም ያለፍናቸውን ብዙ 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 ነገሮችን አውጥቶ የሚያስቀምጥ፣ indirectly፣ directly ባይሆን እንኳን አውጥቶ indirectly የሚያስቀምጥ ሲዲ ነው የሰራነው። ስለዚህ ለወንድሜ ጥያቄ I think ሲሰማው understand ያደርገዋል ብዬ ገምታለሁኝ። ሌላ ቅድም መጀመሪያ ላይ እንደተናገርኩት የተለያዩ አይነት የኢትዮጵያ ሙዚቃ element ኦችን ወስደን ነገር ግን እኛ መጫወት በምንችለው ወይም ደግሞ እኛ ከመጣንበት environment present ማድረግ በምንችልበት መንገድ present ለማድረግ ሞክረናል። በኋላም ደግሞ እሱን ሁሉ ልታውቁት የምትችሉት አልበሙን በሰማችሁ ጊዜ ነው። ያንን criticize ማድረግ የሚቻል ይመስለኛል። ሌላ ነገር አልበሙ ላይ ማን ማን ተሳተፈ የሚለው ጥያቄ፣ ትልቁ አርቲስት፣ በጣም ትልቁ፣ በጣም የምንወደው የምናከብረው የሙያ አባታችንም የሆነው ገጣሚ ይልማ ገብረአብ ተሳትፏል። አብረው ጓደኞቻችን ደግሞ አሁን እያደጉም ያሉ፣ አሁን ብዙ ስራዎችንም እየሰሩ ያሉ ልጆችም እንዲሁ ተሳትፈዋል። ወንደሰን ይሁብ፣ ኤርሚያስ ታደሰ ወይም ጊዲ፣ እነሱ ሁሉ ተሳትፈውበታል። ይህንን ስራ በተመለከተ የቀረኝ ሰው ካለ ታርሙኛላችሁ። ግን ከዛ ባለፈ ደግሞ በማገዝም በመስማትም፣ አልበሙን በመስማትም፣ አልበማችን ላይ ያላቸውንም አስተያየትም በመንገርም፣ አይ በዚህ መንገድ ሂዱም በዚህ መንገድ አትሂዱ ያሉንም ጓደኞቻችን፣ የሙያ ባልደረቦቻችንም ሁሉንም በዚህ አጋጣሚ ሳላመሰግናቸው ማለፍ አልፈልግም። All in all ይሄው ነው I think።
ኮፒ ምን ያህል ኮፒ ተሸጠ?
እሱን እስቲ እንትን እንላለን። ገና አልበሙ አልወጣም። ምን ያህል ኮፒ ተሸጠ፣ ምን ያህል እንትን የሚለውን ነገር ለመናገር ትንሽ እንትን አይልም።
የሚወጣውን ነው።
እሺ፣ ከዛ ጋር እስማማለሁ። እስቲ ዲዮ ይሄን ነገር።
ሊወጣ የታሰበው ኮፒ ወደ 50,000 ኮፒ ነው እየተባለ ያለው። ያው ከኛ በላይ ይህንን ቢኖሩ የሚናገሩት አልበሙ ላይ የሚሰሩት ወይም አልበሙን ከኛ የገዙት ሰዎች ናቸው። እነዚህም ልጆች ወጣቶች ናቸው እና አንድ አይነት በ group ስሜት ነው ሁሉ ነገር የሚሰራው እኛ ጋር። እነሱ ገዝተውታል እና በቃ ሸጠነዋል፣ እኛ እዚህ እንኑር አይደለም የምንለው። እነሱም ገዝተነዋል ዝም ብለን እናትርፍበት ብቻ ሳይሆን ውጤታማ እንዲሆን፣ ትልቅ ቦታ እንዲደርስ፣ እንዲለውጥ ብዙ ሰዎችንም ነው። የ understanding፣ የሙዚቃ understanding ጆሮውን እንዲለውጥ ሁሉ ይፈለጋልና የምንሰራቸው ኮንሰርቶች፣ የምናደርጋቸው ነገሮች ሁሉ ከዚህ በኋላ ከተለመደው አካሄድ ደግሞ እንደገና ወጣ ያለ አካሄድ ነው የሚሆነው እና የሚወጣውን የኮፒ መጠን እንደዚህ ይመስላል። ሌላ ደግሞ የቀረ ካለ ንገሩ።
ለመስራት cost ኡ ምን ያህል cost አደረጋችሁ ለመስራት አልበሙ?
አዎ፣ ይህንን አሁን exactly ለመሰለ አሁን ይህ አልበም ከተሰራ እንደነገርኩ tour በነበረ ጊዜ ላይ ነው የሰራነው እና እነዛ cost ኦች ከራሳችን randomly ነው የሚወጡት። ምክንያቱም እነዚህ አጋጣሚዎች፣ እነዛን ስቱዲዮች፣ እነዚህ ነገሮች ወዲያው ስናገኝ እንደዚህ calculate አድርገን 1 ሚሊዮን ብር ለአንድ አልበም ወይም 700,000 ብር ለአንድ አልበም ወይ 500 እንደዚህ እንደዚህ እያልክ የመደብነው ነገር አልነበረም። ስለዚህ ይህን አጋጣሚ ባገኘን ቁጥር እጃችን ላይ በነበረው ገንዘብ ነው ይህን ነገር ልንሰራ የቻልነው እና calculate ስላላረግነው exactly መናገሩ exaggerate ማድረግ ሊሆን ይችላል፣ ለማሳነስም ሊሆን ይችላል። ስለዚህ እንደዛ ነው።
ሌላ በተጨማሪ በዜማና በብዙ ነገር የተሳተፉትን ባለሙያዎች ሚኪ ጠቅሶታል፣ ዲበም ሊጨምርበት ሞክሯል። ከዛ ባሻገር ዜማዎች ሙሉ ለሙሉ የተሰሩት በጃኖ ባንድ አባላቶች ነው። 16ቱንም ዘፈን የጃኖ ባንድ አባላቶች ነን ዜማውን የሰራነው። ከዛ ባሻገር እያንዳንዱ ሀሳብ የአልበም ውስጥ የሚገኙት እያንዳንዳቸው ሀሳቦች ከራሳችን ሕይወት ተነስተን ለገጣሚዎቹ በምንሰጣቸው ሀሳቦች ላይ የተመሰረቱና ገጣሚዎቹ የእኛን ሀሳብ ወስደው ወደ ቃላቶች አደራጅተው የሰሩት ነው የሚሆነው እና ይመስለኛል የተጠየቅነውን ጥያቄዎች አብዛኞቹን መልሰናል።
እና አንድ የመጨረሻ arrangement ላይ ያው የጃኖ ባንድ ማለት specially ሚኪ ነው ብዙ ሙዚቃ arrangement ላይ እየሰራው።
እንደገና የተወሰነውም ሰዎች እኔንም ጨምሮ involve አድርገናል ሙዚቃ arrangement ላይ። እና ከዚህ በፊትም እዚህ ባንድ ውስጥ ያልነበረም ልጅ፣ አሁን የሌለ ድሮ የነበረም ልጅ ተሳትፏል፣ ገመቹ የሚባል። እና እንደዚህ እንደዚህ ብቻ ሁል ጊዜ ሲሰሩ ያው collectively ነው የሚሰሩት ስራዎቹ። እና ይህንንም ለመጨመር እና በተረፈ ጃጊ እሺ ጨርሰናል መሰለኝ። I think ሁሉንም መልሰናል አይደል? ሔዋን ትለዋለች።
እኔ ደግሞ መናገር የምፈልገው ቅድም እዛ ጋ የተነሳው በ8 ዓመት ውስጥ ሁለት አልበም ብቻ ነው የሰራችሁት የሚለው ነገር፣ እውነቱን ለመናገር ኢትዮጵያ ውስጥ እንደሚታወቀው በጣም አስቸጋሪ ነው አንድ አልበም እንኳን ለመስራት። እና ግን እስከ ዛሬ ድረስ ህዝቡም ደግፎናል፣ ቤተሰቦቻችን፣ እርስ በርሳችንም እዚህ ጋር ያለነው ሰዎች አንዱ አንዱን ተነስ እያለ ሞራል እየሰጠ እዚህ ጋር ስለደረስን እግዚአብሔርን አመሰግናለሁ። እናንተንም ለዚህ ቀን ለዚህ interview ስለደረስን ሁላችሁንም አንድ ላይ አመሰግናለሁ።